ሰላም ጤና ስጥልኝ አሸማ ተመልካቾቻችን፣ በያላችሁበት የሞቀ ሰላምታችን ይድረሳችሁ። ይህ የ One Talk Show ፕሮግራም ነው። የ One Talk Show ፕሮግራም አዘጋጅና አቅራቢ እኔ ማቲያስ ጉዲና ሲሆን ዛሬ አንድ ልዩ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ ፕሮፌሰር መረራ ጉዲና ይባላሉ። በአንጋፋው አዲስ አበባ ዩኒቨርሲቲ በ political science እና ዓለም አቀፍ ግንኙነት ፕሮፌሰር ናቸው። በፖለቲካው መስክ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ናቸው። በዛሬ ውይይታችን ቆይታችን በሰሜን አሜሪካ ሰሞኑን እየተዘዋወሩ የኦሮሞ ማህበረሰብ አባላትን እያናገሩ ይገኛሉ። ያን በተመለከተና በወቅቱ የአገሪቱ ጉዳዮች ላይ ውይይት እናደርጋለን። ፕሮፌሰር መረራ፣ በተመልካቾቼ ስም እንኳን ደህና መጡ፣ እንኳን ወደ ስቱዲያችን ደህና መጡ እላለሁ።
እንኳን ደህና ቆያችሁኝ።
እንግዲህ ውይይታችንን ለመጀመር በሰሜን አሜሪካ ባደረጉት ቆይታዎት ምን ይመስላል? ለምን መጡ? ከመጡስ ምን ምን ያሳኩት ነገሮች አሉ? በዚች ላይ አጭር ማብራሪያ እንዲሰጡኝ።
ያው ኮሮና ከማደናቀፉ በፊትና እኔ አንድ ዓመት ከመታሰሬ በስተቀር በአብዛኛው ላለፉት 25 ዓመታት ሰሜን አሜሪካ በየዓመቱ መጣ ነበር። ዋና ጉዳይ ሁለት ነው፣ ሁለት ናቸው። አንደኛው ሰሜን አሜሪካ ከሚገኙ ደጋፊዎቻችን ጋር ውይይት፣ ሰፊ ውይይት ማድረግ ነው። በአጠቃላይ የሀገሪቷ ሁኔታ፣ የኦሮሞ ሕዝብ ትግል ያለበት ደረጃና አቅጣጫችንን ብዙ ጊዜ እንወያያለን። ከዛ በኋላ ደግሞ ሀገር ውስጥ ለምናደርገው ትግል ድጋፍ እናሰባስባለን። ለሁለቱ ጉዳዮች ናቸው በመሰረታዊነት የመጣሁኝ።
በአጠቃላይ ስኬታማ ነው ብሎ ያስባሉ?
አዎ፣ ዘንድሮ የተለየ ብዙ ቦታ የተለየ ሁኔታ ነው እያጋጠመኝ ያለው። ለመጀመሪያ ጊዜ ህዝቡ በአንድ ላይ የፖለቲካ ድርጅቶች ድንበር ሳይገድበው ብዙ ቦታ ወጥቶ አስተናግዶናል። 11 ከሞላ ጎደል 11 ከተሞችን ጨርሼ አሁን ሐሙስ ወደ ሲያትል ወደሚባለው state እሄዳለሁ። ሲያትል እንግዲህ 12ኛ መሆኑ ነው። እስካሁን ድረስ ባደረግኳቸው እንቅስቃሴ ከድሮ እጅግ በጣም የተለየ ሁኔታዎች ሲያጋጥሙኝ አይቻለሁ። በተለይ ህዝቡ ከተለያዩ አቅጣጫዎች ወጥቶ እንደኛ ድርጅት ብቻም ሳይሆን ሀገር ውስጥ ስለሚደረገው ትግልና አጠቃላይ የኦሮሞ ህዝብ ትግል በሚመለከቱ ጉዳዮች እጅግ በጣም ሰፊ የሆነ ውይይት አድርገናል።
እጅግ በጣም ጥሩ። የነበሩት ሁኔታዎች ጥሩ ነው፣ መልካም ነው፣ positive ነው። ህዝቡ በነቂስ ወጥቶም ተቀብሎታል። ግን መታረም ያለባቸው ነገሮች ብሎ የሚያስቧቸው ነጥቦች አሉ ወይ? በተለይ እኛም በሚመለከት በውጭ ባለው የኦሮሞ ማህበረሰብ።
ያው በግልጽ ሁላችንም የምናውቀው በአንዳንድ ነገሮች ላይ ክፍተቶች አሉ። እነዚህ ክፍተቶች በፖለቲካ ድርጅትም ይሁን በአካባቢ ይሁን አንዳንድ መጓተቶች ይታያሉ። ከድሮ የተሻሉ ናቸው፣ ግን አንዳንድ ቦታ ያ ሙሉ በሙሉ ያ ቀዳዳ አልተደፈነም። የመንግስት ደጋፊዎችም አንዳንድ ቦታ ያጋጥማሉ። ጭንቀታቸው ያው መንግስታችን ስልጣን ላይ ይቆይልን ይመስላል። ከዛ በስተቀር አንድነቱ በተፈለገበት ደረጃና ሁኔታ ከድሮ የተሻለም ቢሆን በአንዳንድ ነገሮች በተለይ በእኛ ድርጅት አቅጣጫና እይታ አሁንም ቢሆን ቀዳዳዎች አሉ። እነዛ ሙሉ በሙሉ መደፈን አለባቸው የሚል ግምት አለኝ።
ጥሩ ነው። እኔም እስማማለሁ። ሁልጊዜ ድክመት ካለ እየገመገሙ እየታረመ ህብረተሰቡ በአንድነት ወደፊት መጓዝ ያለበት ጉዳይ ይሆናል። በኦሮሞ ፖለቲካ ድርጅቶች ላይ የሚቀርቡ ትችቶች አሉ። የወጣት አመራርን ወደፊት ማምጣት አልቻሉም ወይም ደግሞ መተካት አይፈልጉም የሚል ክስ በተለያዩ የኦሮሞ ድርጅቶች ላይ ይቀርባል። Particularly ይሄ ድርጅት ያ ድርጅት ብዬ single out ማድረግ አልፈልግም፣ ግን ይሄ በእኛ ማህበረሰብ ውስጥ በተደጋጋሚ የሚነገር ነገር ነው። ይሄንን እንዴት ማሻሻል ይቻላል? ምን አይነት response ወይም ምን አይነት መልስ አለዎት? እኔ እንደማስበው አንድ ሰው more refined የሚሆነው እድሜ እየጨመረ ሲሄድ፣ ከ corruption ነፃ፣ ከተለያዩ ነገሮች ከመታለል ነፃ እየሆነ ጥሩ leadership ይሰጣል። አንዳንድ ሰው ግን ይሄንን የማይገነዘቡ የግንዛቤ ችግር ያለበት ይመስለኛል። እና ሰው አሁን እዚህ ሀገር በአሜሪካን እርሶም እንደሚያውቁት፣ እኔም የ political science ተማሪ ስለሆንኩ፣ more ጡረታ ከወጡ በኋላ refined ከሆኑ፣ በገንዘብም በእውቀትም መጨረሻ ደረጃ ላይ ከደረሱ በኋላ ነው ወደ ፖለቲካው ዓለም የሚገቡት እና ጥሩ አመራር የሚሰጡት እና advantage አለው። እኔ እንደማስበው ግን በኦሮሞ ማህበረሰብ ውስጥ የሚነሱ ትችቶች አሉ። የወጣት አመራርን ወደፊት አያመጡም የሚልና ምን አይነት response አለው ለዚህ?
እና ዞሮ ዞሮ የስራ ድርሻ እንግዲህ የዛ ድርጅት አባላት የስራ ድርሻ ሲከፋፈሉ ማን ምን ቦታ፣ ማን ተገቢ ቦታውን እንዴት የሚመጥን ቦታውን ማግኘት አለበት የሚለው ላይ ማንም ድርጅት ለራሱ፣ ለሌሎች ብቻም ሳይሆን ለራሱ ትግልና ለራሱ ውጤት ለማምጣት መስራት ያለበት ይመስለኛል። አንዳንዶቹ ትችቶች እኔ እንግዲህ የእኛ ድርጅትም ሆነ እኛ አካባቢ ያሉትን ሌሎችን ድርጅቶች ሲመለከት የእድሜ ጉዳይ የስራው ድርሻ ላይ ለትግል እስከሆነ ድረስ ማለት ነው፣ ለትግል እስከሆነ ድረስ ብዙ ችግር ያለው አይመስለኝም። ዋናው ጉዳይ ግን የኢትዮጵያ ፖለቲካን አንዳንድ ጊዜ በሚሆን መንገድ በቅጡ ያለማወቅም ይመስለኛል። ለምሳሌ በሀገር ደረጃ መሪዎች ናቸው የምንላቸው ላለፉት 50 ዓመት አካባቢ እነማን ናቸው ስትል ኢትዮጵያን ለአጠቃላይ ቀውስ የዳረጉና አሁንም ያለውን ብዙ ችግር ውስጥ እንድንኖር ያደረጉ ወጣት መሪዎች የሚባሉ ናቸው። እኔ እስከማውቀው ድረስ መንግስቱ ኃይለማርያም 36 37 ዓመት ነው የኢትዮጵያ መሪ ሆኖ አንድ ትውልድ በማይሆን መንገድ ያው ምርጥ የአንድ ትውልድ ምርጦችን ወደ አልተፈለገ አቅጣጫ በመምራትም ጭምር አገሪቷን አጠቃላይ ቀውስና እልቂት ውስጥ በመክተት ይታወቃል። በወጣት መሪነቱ አይደለም። ከዛ በኋላ መለስ ዜናዊ ይታወቃል። እሱም ቢሆን 37 ወይ እንደዚህ ይመስለኛል ስልጣን ሲይዝ ማለት ነው። አሁን እንታገላለን ብለን የምንንቀሳቀሰውም በወጣት እድሜ ስልጣን የያዘ ነው። እስከማውቀው ዶክተር አብይ 42 ዓመቱ ነው። ስለዚህ ውጤት በማምጣት ደረጃ፣ ሀገሪን በመምራት ደረጃ፣ ህዝቦች ወደ የተሻለ ጎዳና በመምራት ደረጃ እንዳውም ትልቅ ስህተት ከተሰራ አፄ ኃይለሥላሴም ማየት ይችላል። ወደ አፄ ኃይለሥላሴም 20 ዓመቶች ውስጥ ነው ስልጣን የያዙት። ከዛ አይበልጡ ልጅ ኢያሱን ከስልጣን አውርዶ እንትን ያደረጉት። ስለዚህ የኢትዮጵያ ወጣት መሪዎች የሚባሉት ያን ያክል የተባለውን ልዩ magic ማምጣት አልተቻለም። ያንንም ይረሳሉ ማለት ነው። በደንብ ያልተጠና እና በጥናት ያልተደገፉ ነገሮች ሲነገሩ ይሰማሉ። ዋና ጉዳይ ለምሳሌ የእኛም ድርጅት ኦነግም ቢሆን ያለ ወጣት ምን አለው? ወጣቱ ባይኖር እኮ እነዚህ ድርጅቶች መኖርም የሚችሉ አይደሉም። ለምሳሌ ምርጫ ጊዜ በአብዛኛው በእኛ ድርጅት በአመራር ደረጃ እድሜያቸው የገፋ ሰዎች በተለያየ ደረጃ ቢታዩ ወጣቱ ነው ድርጅታችን አንቀሳቅሶ ያደረሰው። ስለዚህ እኔ የሚመክረው እንደዛ የሚያነሱ ሰዎች በውል ፖለቲካውን ቢረዱ፣ ሁሉም ወጣቱ በወጣትነቱ፣ መሀል ደግሞ መሀል እድሜ ላይ ያሉት ደግሞ በዛው ደረጃ፣ አዛውንቶችም ደግሞ በሚሆን መንገድ በመምከር ቢሰሩ ወደ አጉል ወደ እንትን ውስጥ አይገባም ማለት ነው። ዝም ብሎ እነንትና እንዲህ ስለሆነ ነው፣ እድሜያቸው ስለገፋ ነው፣ እድሜያቸው ወጣት ስለሆነ ነው የሚባለው በጥናት መደገፉን እርግጠኛ አይደለሁም። ዋና ጉዳይ ግን የቦታ ጥበት አይደለም። የእኛ ድርጅት ለምሳሌ ወጣቱ ከልብ ባይደግፈው ኖሮ በምርጫ ጊዜም ሆነ በሌሎች ደረጃዎች እዚህ መድረስ አንችልም ነበር። እና አሜሪካም እኮ ቢሆን ፕሬዚደንቱ፣ አሁን ያለው ፕሬዚደንት እኮ ወደ 78 ነው እንደዚህ ነው፣ ወደዛ ገደማ ነው።
80።
ሮናልድ ሬጋን የሚባለው አሜሪካ ብዙ ነገር ሰራ፣ ኮሚኒዝምን እንድታሸንፍ አደረገ የሚባለው እኮ 80 እድሜ በላይ ነው። ያንን ሲያደርግ የእድሜ ጉዳይ አይመስለኝም። የእውቀት ጉዳይ፣ የልምድ ጉዳይ፣ በቆራጥነት እና በንጹህ እጅ ሀገር የመምራት ፍላጎትና ችሎታ ላይ የተመጣጠነ ቢሆን ይሻላል እንጂ የእድሜ እንትኑን ሲናገሩ እሰማለሁ። ምንም እንትን የለኝም። በእድሜ የገፋው ለወጣቱ ቦታ እየሰጠ መሄድ አለበት። ወጣቱም ደግሞ የተሻለ አመራር ቢያገኝ፣ ልምድ ያለው፣ የተሻለ ችሎታም ያለው ቢመራው ምንም እንትን አይደለም። ስለዚህ እኔ ያን ያክል የእድሜ ችግር አይደለም የእኛ ችግር፣ ከዛ የሰፋ ነው። የእድሜው በሀገር ደረጃም ብታይ ቅድም እንደነገርኩ ብዙ እልቂትም፣ ብዙ ክሳራም፣ ብዙ በሚታይ መንገድ ላለፉት 57 50 ዓመታት አካባቢ ኢትዮጵያ የማይሆን አዘቅት ውስጥ ከቶ እስካሁን ድረስ እየኳተን ያለው ወጣት መሪዎች በሚባሉ ነው። ስለዚህ ብዙ ውሃ አነሳም ማለት ነው። አንዳንድ በተለያየ ምክንያት እነንትና ያንን ቢለቁ፣ እነንትና ምን ቢያደርጉ፣ ምናልባትም ደግሞ ተቀናቃኞችም ያ እየመሰላቸው የሚያናፍሱት ነው እንጂ ያን ያክል የቦታ ጥበት እና የእድሜ ግጭት አይመስለኝም። ዋና ጉዳይ ከዛ የላቀ የልምድ ጥያቄ፣ የችሎታ ጥያቄ፣ የአመራር ልምድ ጥያቄ፣ እነዚህ በተለይም ከሁሉም በላይ ኦሮሞ አካባቢ ደግሞ ከሁሉም በላይ እኔ ችግሬ ቆርጦ ትግሉን እስከ መጨረሻው የትግሉን ውጣ ውረዶችን አውቆ እነዛ ውጣ ውረዶች ውስጥ ለመምራት መቻልና ያለመቻሉ ወሳኝ ቢያደርጉት ይሻላል። እነዛ የሚያነሱ ሰዎች እድሜ ብቻ ከሆነ እድሜው clear ነው። ኢትዮጵያ ውስጥ እንዳልኩ ላለፉት 50 ዓመታት ኢትዮጵያን የመሩ መሪዎች የሚባሉት ከወደ ኋላ ደግሞ ከሄድክ አፄ ኃይለሥላሴ ጀምሮ ስልጣን የያዙት በ20ዎች ዓመት ውስጥ ነው እስከማውቀው ድረስ። እነዚህ ነገሮች ብዙ ውሃ አያነሱም። ወሳኙ ችሎታ፣ ቁርጠኝነት እና እውቀት ነው። ያንን ያማከለ አመራር ከሁሉም፣ ከሽማግሌውም፣ ከመካከለኛ እድሜ ካላቸውም፣ ከወጣቱ ቢያገኝ የህዝባችን ትግል ግብ ይመታል የሚል እምነት አለኝ። የእኛም ብቻ ሳይሆን የሁሉም ኢትዮጵያ ውስጥ የሚንቀሳቀሱ ፖለቲካ ድርጅቶች። እቺ እድሜ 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 የሚባለው የብዙ ሰዎችን ስም አላነሳም እንጂ አጉል ምኞት እንዳይሆን እና የበለጠም ኪሳራ እንዳያደርስ ስጋት አለኝ። ዋና ነገር ሰው በችሎታው በሚመጥንበት ቦታና ደረጃ ማስቀመጡ ለአንድ ድርጅት በጣም ወሳኝ ነው የሚል እምነት አለኝ።
የእድሜ ጉዳይ ሳይሆን ሰው እየበሰለ በትምህርትም በልምድም በአመራር እየበሰለ ሲሄድ አንደኛ ትዕግስቱ፣ የማመዛዘኑ፣ ከእልህ ነፃ ሆኖ ሁኔታዎችን የመገምገምም Advantage ይኖረዋል ማለት ነው። ግን በሚመጥነው ችሎታው በሚመጥነው ቦታ መድቦ አንዳንድ ሰው በ organization ወይም በድርጅት ጉዳይ ጠንካራ ይሆናል። አንዳንዱ ደግሞ በማሰልጠን፣ በ mentor በማድረግ፣ አንዳንድ ሰዎችን በማደራጀት፣ በማቀናጀት ስራ ሊሰራ ይችላል ማለት ነው እና የእድሜ ጉዳይ አይደለም።
አዎ፣ አንድ ነገር ጨምረል። ድርጅታችን ለማያውቁ ሰዎች ድርጅታችን አማካሪዎች አሉት። የቆዩ፣ active የሆነ ስራ መስራት የማይችሉ አማካሪዎች አሉት። ከዛ በኋላ መካከለኛ እድሜ ያላቸው ወጣትንም ጨምሮ Youth League ኣችን ለምሳሌ የስራ አስፈጻሚ ኮሚቴ አባል ሆኖ የሚሰሩ አሉ። ከወጣቱ Youth League ብለን ካቋቋምነው። ስለዚህ ሶስተኛ እርከኑ የኦሮሞ ፌዴራሊስት እንትን ኮንግረስ Youth League ነው። ስለዚህ በዛ ደረጃ ነው የምንንቀሳቀሰው ማለት ነው። እና ራሱ የፈጠርነው structure አማካሪዎች አሉት። የቆዩ፣ active ፖለቲካ ከምንለው ጡረታ የወጡ ሰዎች አሉ። ከዛ በኋላ የድርጅት ዋናው አንቀሳቃሽ ብለን እንትን የሚለው በስራ አስፈጻሚና ማዕከላዊ ኮሚቴ የሚመራ የድርጅት አመራር አለ። ከዛ በኋላ ደግሞ ራሱ ማዕከላዊ ኮሚቴ ያለው የወጣት ሊግ አለ። ከሁሉም በላይ ድርጅታችን ህይወት ሰጥቶት የሚያንቀሳቅሰው ያ የወጣቱ ሊግ ነው።
ወደ ሀገር ውስጥ ጉዳይ ልመልሶትና በተለይ በኢትዮጵያ ፖለቲካ ጉዳይና ወቅታዊ ጉዳይ ላይ እርሶን የሚያክል በአካዳሚውም ዓለም ከ research ኡም ከፖለቲካውም ዓለም ስለሚያውቁ በአጭር አረፍተ ነገር የኢትዮጵያን ወቅታዊ ሁኔታ እንዴት ይገልጹታል?
እጅግ በጣም አደገኛ የሆነ መስቀለኛ መንገድ ላይ ናት።
ትንሽ ቢያብራሩልኝ።
አደገኛ ማለት ምንድን ነው? ይሄ ኢትዮጵያ የምንላት ሀገር ላለፉት 50 ዓመታት ከአንድ ቀውስ ወደ ሌላ ቀውስ፣ ከዛ ቀውስ ወደ ሌላ ቀውስ ስትሻገር የኖረች ሀገር ናት። ያው በሰላም ጥያቄ ብታነሳ ላለፉት 50 ዓመታት እልቂት ነው። በአብዛኛው የእልቂት ዘመን ነው። የልማት ሳይሆን የእልቂት ዘመን ነው። የመተላለቅ ዘመን ነው። የመገዳደል ብዙ ነገሮች ያሳለፍንባቸው ቦታዎች አሉ። ትዝ ይለኛል መንግስቱ ኃይለማርያም እስር ቤት ሆነን እስር ቤቶች ትምህርት ቤቶችና ሆስፒታሎች ይሆናሉ የሚል መፈክር ነበር። እስር ቤቶች ሆስፒታሎችና ትምህርት ቤቶች ይሆናሉ። እስር ቤት እየሰፋ እየበዛ ሄደ እንጂ ወደ ሆስፒታልነት ወደ ትምህርት ቤትነት አልተቀየረም። ላለፉት 50 ዓመታት አካባቢ ወጣቱ ሲታሰር፣ ሲገደል፣ ሲሰቀል፣ ሲኮላሽ ብዙ እንትን ነው የደረሰበት እና በአብዛኛውም ደግሞ የሀገሪቱ ሀብት በሚሆን ደረጃ ሳይሆን የ3000 ዘመን ታሪክ አላት የምትባለው ኢትዮጵያ አሁንም ቢሆን ምንድን ነው የዓለም ጭራ ናት እኮ። እንዳውም አንዳንድ ሰዎች ኢትዮጵያ በታሪክ ፍራሽ ላይ ተኝታ የምትሽሞነሙን ሀገር ናት እስኪሉ ድረስ ወደኋላ ቀርተናል። ወጣቶቻችን የሚበሉት ምግብ አጥተው ወደ ደቡብ አፍሪካ ሲሄዱ በጅብ የሚበሉበት መንገድ ላይ፣ ወደ የምትቃጠለው የመን ሁሉ ሀገር ብሎ ሲሸሹ የውሃ ሲሳይ የባህር ሲሳይ በሆኑበት፣ ወደ አውሮፓ ሲሄዱ የሱዳንና የሊቢያ በረሃን አቋርጦ ሲሄዱ የበረሃና ከዛ በኋላ የሜዲተራኒያን ባህር ሲሳይ የሚሆኑበት ሁኔታ ነው ያለው። ይሄ በምንም ሚዛን የዓለም ለማኝ ከሚባሉ ሀገሮች፣ በልመና በቀጥታ በልመና ከሚኖሩ ሀገሮች፣ በጭራ ላይ ካሉት ጭራ ደረጃ ካሉት ሀገሮች ኢትዮጵያ አንዷ ናት። ስለዚህ ዝም ብሎ የመመጻደቁ ሳይሆን 3000 ዓመት ታሪክ፣ 150 ዓመት ታሪክ እያልን እንትን ሳይሆን በጣም ወደ ኋላ ቀርተናል። ሶስት መሰረታዊ ነገሮችን አልተፈቱም። እሱ እንትን ነው። ዘላቂ ሰላምና መረጋጋት ኢትዮጵያ ውስጥ ለ50 ዓመታት ቢሞከርም ቢጸለይም ምን ቢደረግም መምጣት አልቻለም። ለ3000 ዘመናት የሀገር ታሪክ የሀገርነት ታሪክ አለ ቢባልም ወሳኙ ጉዳይ መልካም አስተዳደር፣ ዲሞክራሲያዊ አስተዳደር መፍጠር አልተቻለም በ3000 ዘመን ውስጥ። ሶስተኛ ትርጉም ያለው ቅድም ያልኩኝ የኢኮኖሚ ልማትና ብልጽግና ማምጣት አልተቻለም። እነዚህ ነገሮች ዝም ብሎ በመፈክር የሚመጡ ነገሮች አይደሉም። አንተ መፈክር ስላልሰማ የሚለወጡ ነገሮች አይደለም። አሁንም ቢሆን ፖለቲካችን ከመገዳደል ወደ መደራደር፣ ከመገዳደል ወደ መደራደር ማምጣት አልቻልንም። አሁንም ቢሆን እየተገዳደልን አንዱ ሌላውን አሸንፎ ፖለቲካችን ይቀጥላል ብለን እየለፋን ነው፣ እየኳተን ነው። ስለዚህ በየትኛውም ሚዛን ሀገሪቱ ያለችበት ደረጃ ያን ያክል የሚያመጻድቅ፣ ያን ያክል ተስፋ የሚሰጥ ሳይሆን ተስፋ አስቆራጭ ደረጃ ነው ያለ ነው ማለት ነው። እና ይህንን ለመለወጥ ቅድም እንዳልኩኝ ወሳኝ በሆነ መንገድ ከመገዳደል ፖለቲካ ወደ መደራደር ፖለቲካ መለወጥና መለወጥ አለብን። ያንን እስካላደረግን ድረስ ማንም አሸነፈ ማን ውጤቱ ምንድን ነው የሚሆነው? ነገም እኮ ይኸው ነው፣ ይህን ነው የሚቀጥለው። እና ስለዚህ ሀገሪቷ ለዚህ ነው እጅግ በጣም አደገኛ የሆነ መስቀለኛ መንገድ ላይ ናት ያልኩት።
Follow up ላድርግና ከዛው ሳንወጣ imminent danger ይላሉ አሁን በዚህ ሀገር እየገፋ የመጣ አደጋ ሲኖር ማለት ነው። እና አሁን ኢትዮጵያ በ imminent danger ውስጥ በ crossroad ላይ ያለች state collapse ወይም ደግሞ የዛ መንግስት ውድቀት እና የሀገሪቱ የመበታተን እጣ ፋንታ እንዲያው በወረቀት ላይ አስቀምጠን በ estimate ብናስቀምጥ፣ በ percent ብናስቀምጥ በእርስዎ ግምት ስንት ይሆናል?
እኔ ዛሬ ሳይሆን እንዳውም የዛሬ አይነቱ ሁኔታ ሳይፈጠር ሁለት ነገሮች ላይ ብዙ ጊዜ ሰው መረራ እንዲህ ብለዋል የሚለው፣ አንደኛ አሁንም ቢሆን የጫካ ፖለቲካ አልወጣም ከዛ እና መሪዎቻችንም ቢሆን በጠመንጃ እንዲህ አድርገን እንዲህ አድርገን እንዲህ አሸንፈን እንዲህ አይነት ጀግንነት አሳይተን፣ በማን ላይ ነው የምታሳየው ብትሉ ደግሞ በሌላው ኢትዮጵያዊ ላይ ነው ይሄ ጀግንነት የሚታየው። እና እንዲህ አሸንፈን እንዲህ ታሪክ ሰርተን የሚባለው የእርስ በርስ ጦርነት ውስጥ ገብተናል። የውጭ ጠላት መጥቶ ይህን ውጭ ጠላትን አሸንፈ ያን ያክል የምትፎክርበት እንትን አይደለም። አንድ እሱ ነው።
የብልጽግና መንግስት ግን አሁን ትግራይን እንደ ኢትዮጵያ ሳይሆን አሁን የኦሮሞ ነጻነት ሰራዊትን እና የትግራይን ክልል ሰራዊትን እንደ ኢትዮጵያ ሳይሆን እንደ ሌላ ሀገር ጠላት
እሱ እኮ ነው ትልቁ ችግር እኮ። ለምሳሌ በኢትዮጵያ ውስጥ ባደረግናቸው ውይይቶች በተለይም መግለጫም ስናወጣ ወረቀትም ባቀረብኩባቸው ጊዜዎች ይሄ የመደራደር ፖለቲካ ወሳኝ ነው። የጋራ ፍኖተ ካርታ የሚባለው በጣም ወሳኝ ነው። ያንን የጋራ ነገር ይዘን በመሀል መንገድ ላይ ሁላችንም ካልተገናኘን በስተቀር የአሸናፊና የተሸናፊ ፖለቲካ የትም አያደርስም። ኢትዮጵያ አትፈርስም፣ ኢትዮጵያ አትፈርስም ስላልን ብቻ የሚሆን አይደለም። የሚያፈርስ ሀገር የሚያፈርስ ፍቃድ ወስዶ አይደለም። እንዳውም የሶቪየት ህብረት ነፍሷ ይማርና ተመክሮ አምጥቼ ዓለምን በሰዓታት ወይም በቀኖች ወደ አመድነት መለወጥ ችሎታ ያለው የሶቪየት ህብረት ሰራዊት፣ ሶቪየት ህብረት 15 ሀገር ስትሆን ስትበታተን ቆሞ ነው ያየው። ያንን ኑክሌር መሳሪያ ተሸክሞ ምንም ማድረግ አልቻለም። ስለዚህ በሰራዊቱ የመመካቱም በጉልበት የኢትዮጵያ አንድነት እናስጠብቃለን እንጠብቃለን ማለቱም አጉል ህልም ነው። ስለዚህ ከቅድም እንዳልኩኝ ከዚህ አጉል ህልም የመውጣት፣ የፖለቲካ ባህላችን የመለወጥና civilize የማድረግ የማሰልጠን ነገር ውስጥ ካልገባን በስተቀር አንዱ አሸንፎ አንዱ እንደዛ ሆናል የሚባለው፣ ለምሳሌ ትዝ ይለኛል አንድ ጊዜ የመንግስት ባለስልጣንም ባሉበት ኧረ እባካችሁን ባንዳ ባንዳ አትበሉ፣ የምር ከመጣ በጣሊያን ጊዜ አፄ ኃይለሥላሴ የገፋቸው ሰዎች እንዴት የጣሊያን አገልጋይ ሆነው አገሪቷ ብዙ ዋጋ እንደከፈለች ቢያንስ ቢያንስ ስላነበብኩኝ እንዲህ አትቀልዱ። የምር እነ ግብጾች ቢመጡ ችግር ይገጥመናል እና የፖለቲካ ልዩነቶችን በጉልበት ከመፍታት ይልቅ በድርድር መፍታቱ ይሻላል። አንዱ ሌላውን ባንዳ ባንዳ ማለቱ ብዙ የሚጠቅመው ነገር የለውም እና ከዚህ አይነት ተቆጠቡም ነበር።
በተለይ አንዳንድ የቆዩ አዛውንት ናቸው የሚባሉ ሰዎች ጠቅላይ ሚኒስትሩ ጥሩ መንገድ ይዘዋል፣ በአንድ እጁ መጽሐፉን ይዘዋል፣ እንግዲህ ሕጉም ማለቱ ነው ይመስለኛል፣ ማለታቸው ነው። በሌላ እጅ ደግሞ ሰይፉን ይዘዋል ብሎ የሚመክሩ ነበሩ። አረ እነዚህ እነ ግፋ በለው እንዲህ ያንን ጠቅላይ ሚኒስትሩን ይዞ ገደል እንዳይገቡ፣ ገደል እንዳያስገቡት ሁሉ ብዬ በግልጽ በአደባባይ ተናግራለሁ። ባልተደበቀ መንገድ ማለት ነው። አሁንም ቢሆን ወደ አእምሯችን ተመልሰን ቅድም እንዳልኩኝ ከመገዳደል ፖለቲካ ወጥተን ወደ መደራደር ፖለቲካ ካልገባን ማን ስልጣን ላይ ማን ጠቅላይ ሚኒስትር ማንም ይሁን ማን ግን ፖለቲካችን መለወጥ አለበት። ስለዚህ እኛ ስልጣን ላይ ካልሆን ኢትዮጵያ ትበተናለች፣ ትጠፋለች የሚለው አንዱ ኢትዮጵያዊ ለሌላው እኔ ሰርቲፊኬት ሰጪ ራሱን ሰርቲፊኬት ሰጪና ከልካይ ብሎ መሰየም ምንም የሚያመጣው ትርፍ ነገር የለውም። ጀግንነቱም አንዱ ኢትዮጵያዊ በሌላው ላይ ጀግንነት አሳየው፣ እንትን አደረግኩ፣ እንዲህ ያደረግኩ፣ ታሪክ ሰራሁ የሚልበት ብዙ ነገር የለውም። እና አሁን አንዳንድ ኢትዮጵያ ውስጥ እኮ የሚደረገው 3000 ዘመን አብሮ የኖረ ህዝብ እኮ እነዚህ ቅማንቶች እኮ ለምሳሌ አማራ ከሚባለው ህዝብ ጋር እኮ ወደ 3000 ዘመን ኖረዋል። አገውም እንደዛ ነው፣ ወደ 3000 ዘመን ኖረዋል። የኢትዮጵያ መንግስት እኮ መሰረት የሚባለው አክሱም ነው አይደለም? ዛሬ ትግራይ የትግራይ ህዝብ ያለበት እነዚህ ነገሮች አሁን በጣም ወሳኝ የሆነ ፈተና ውስጥ ገብቷል። ይህንን እንዴት እንፍታው ይሻላል? በሌለን ሀብትና እንትን ብዙ ጠመንጃም ሌሎችን በሌሎች ነገሮች ችግሮች እንፈታለን ብለን ከምንለፋ ደግሞ በግልጽ ቋንቋ ቄሱም፣ ሼኩም፣ አባገዳውም፣ ምሁሩም፣ ፈረንጁም ችግሮቻችሁን በድርድር ፍቱ እያሉ ያንን ከመፍታት ይልቅ በጦርነት እንፈታለን ተብሎ ብዙ እየተለፋበት ነው፣ እየተገፋበት ነው። እኔ ግን አሁን ቢሆን ደጋግሜ አጥብቄ ለመምከር የሚፈልገው የድርድር ፖለቲካ ዘላቂ ሰላምን ያመጣል፣ ዲሞክራሲያዊ ስርዓት በኢትዮጵያ እንዲወለድ ያደርጋል፣ ትርጉም ያለው ኢኮኖሚ ልማትና ብልጽግና ሊመጣ ይችላል። አለበለዚያ ዝም ብሎ ባዶ መፈክር ማሰማቱ ኢትዮጵያ እኮ ህዝቡ እኮ ያለበት ደረጃ ዛሬ የኑሮ ውድነቱ የደረሰበት ደረጃ እያየን ነው። እና ዛሬ የሚፈሰው ደም ደግሞ ነገ ምን ሊያመጣ ነው?
ታዲያ አሁን ይሄ እነዚህ የሚላተሙ፣ የሚጋጩ፣ የሚዋጉ፣ የሚፋተጉ ኃይሎችን እንዴት አድርገን ታኮ አድርገንላቸው ወደ አንድ እንትን እንዴት ነው ለዚህ መፍትሄ ሀሳብ?
እኛ በቁርጠኝነት ሀገርን እንመራለን የሚሉትም ኃላፊነት በመውሰድ፣ የፖለቲካ ድርጅት መሪዎችም ኃላፊነት በመውሰድ ችግሮቻችን በድርድር ለመፍታት ወደ መሀል መንገድ መምጣቱ እጅግ በጣም ወሳኝ ነው። ተናግረናል። አሁን ለምሳሌ ምርጫ ተብሎ የፖለቲካ ቲያትር ነው በኢትዮጵያ ሕዝቦች ላይ የተሰራው። ምርጫ ተብሎ ድሮ የተለመደው የፖለቲካ ቲያትር ማን ምንም አይፈታም። መልካም አስተዳደርን አያመጣም። ዘላቂ ሰላምን አያመጣም። ልማትና ብልጽግናን የማያመጣ ምርጫ ምንድን ነው ከዛ የሚገኘው? የሆነ ሰው ፓርላማ ስለገባ ወይም ጠቅላይ ሚኒስትር ስለሆነ ወይም ችግሮች እኮ አይፈቱም፣ እዛው ናቸው። ስለዚህ እኔ ምንድነው ሁሉም ሰጥቶ ለመቀበል ፖለቲካ መዘጋጀት አለበት። በውሸት ምርጫ ስልጣን ላይ መቆየት፣ ምርጫ እኮ ከንጉሥ ኃይለሥላሴም ሞክሯል፣ ደርግም ሞክሯል፣ ኢህአዴግም ለ27 ዓመታት ሞክሯል። አሁንም ከዛ የተለየ ምርጫ አልተካሄደ እና በእንደዚህ አይነት ነገሮች ራሳችን እያታለልን ሀገሪቷና ሕዝቦቿን እጅግ አደገኛ ወደሆነ ቀውስ ውስጥ ከተን ይሄ እኮ አሁን ትግራይ ውስጥና ሰሜን ኢትዮጵያ እየተካሄደ ያለው፣ ኦሮሚያ ውስጥ እየተካሄደ ያለው፣ ቤኒሻንጉል፣ ጋምቤላ እየተካሄደ ያለው እኮ ነገ ኢትዮጵያ ምን አድርጋ አብራ እንደምትኖርም እጅግ በጣም አስቸጋሪ ሁኔታዎች እየከተተ ነው። ኢትዮጵያም እንደ ሀገር ትቀጥል አትቀጥል ሁሉ ጥያቄ እየመጣባት የሚገኝበት ደረጃ ነው። እና ሁሉም ማሰቡ፣ ደጋግሞ ማሰቡ እኔ ይጠቅመዋል። ሁሉም የፖለቲካ ኃይሎች፣ በተለይም ስልጣን ላይ ሀገርን እንመራለን የሚሉ ፖለቲካ ኃይሎች እና መንግስት የምር ወደ ድርድር ፖለቲካ፣ በጠመንጃ እፈታለሁ የሚለውን ፖለቲካ ትቶ፣ ችግራችን ፖለቲካ ነው። በየትኛውም ሚዛን ፖለቲካ ነው።
እዛ ላይ ብዙ ሰዎች አሁን የተቃዋሚ እንትኖችንም እሰማለሁ፣ ብዙ ጊዜ አነባለሁ እና የኔ ብቻ አስተያየት አይደለም እና ብዙዎች ምንድን ነው suggest የሚያደርጉት፣ ሁሉን አቀፍ የሽግግር መንግስት ቢቋቋም ችግር ይፈታል የሚሉ አሉ። እርስዎ ምን ይላሉ እዛ ላይ?
ዋና ጉዳይ እኮ የዛሬ አመት በፊት፣ አመት አካባቢ ስልጣን ላይ ያለው መንግስት አራዝማለሁ የምርጫ ጊዜ ባለበት ጊዜ፣ እኛ አሁን የትግራይ ጦርነት ያ ሁሉ እልቂትም ሳይጀመር፣ ምንም ሳይደረግ፣ ኦሮሚያ ውስጥም እየተካሄደ ያለው እልቂት ይህን ያክል ሳይሰፋ በግልጽ ቋንቋ የለም፣ ህገ መንግስት ውስጥ ምንም የለም። አንቀጽ የሚያስጨምር ምንም አንቀጽ የለውም። ስለዚህ ምርጫው መተላለፉን እንደግፋለን። ነገር ግን ምርጫው ሲተላለፍ ወሳኝ የሆኑ የፖለቲካ ኃይሎች በመደራደር ሀገሪቷ እንዴት ትመራ፣ ለምሳሌ ምርጫ ቦርድ በሀቅ ገለልተኛ ሆኖ እንዴት ስራ፣ ሰራዊቱ፣ ፖሊሱ፣ ፍርድ ቤቱ እንዴት በገለልተኝነት ህዝቡን ያገልግል፣ እነዚህ ነገሮች መሰረታዊ በሆኑ ነገሮች ላይ እንደራደርና እንስማማ። አለበለዚያ አንድ ፓርቲ፣ የአንድ ፓርቲ ፓርላማ ስልጣኔን ላሸጋግር የሚባል ነገር እኮ በሰለጠነው ዓለም እኮ የስልጣን ማነው የ interest conflict of interest የሚሉት አለ። የጥቅም ግጭት። አንተ የራሴን ስልጣን እንዴት ታራዝማለህ? የራሴ ስልጣን እኮ ነው፣ ሌላ ሰው ሳይሆን የራሴ። እንደዛ በሆነበት አትግፉበት፣ አደጋ አለው እያልን ገፉበት። አደጋ እንዳልነው መጣ። አደጋውም እንደመጣ ግጭቱ እንደተገባ በፍጥነት ወደ ድርድር ቢገባ ይሻላል፣ ይሄ ጦርነት ቆሞ ብለን እንዳውም ባንዳ ብሎ ካድሬዎች ያልሆነውን ቅጽል ወደ መለጠፍ ነው የመጡት። ኢትዮጵያ ውስጥ እኮ አሁን ትልቁ ችግር ደግሞ ድሮ ድሮ ታውቃለህ አርሶ አደር የሚባል ቅጽል ነበር። አርሶ አደር አርሶ የሚበላ ማለት ነው። ከዛ አርብቶ አደር ደግሞ መጥቶ ነበር፣ ከብት እያረባ የሚኖር ማለት ነው። እንዲህ ያለ አሁን የደረስንበት ደረጃ ምንድነው? አውርቶ አደር፣ እያወራ የሚኖር ማለት ነው። ስራው ማውራት፣ አውርቶ አደሮች ተፈጥሯል። ምንድን ነው ዩቲዩብ ውስጥ ይገባሉ፣ ፌስቡክ ላይ ይገባሉ። ስራቸው ነው። ገንዘብ እየተከፈላቸው ምን እየተደረገ አዎ፣ ማንንም በፈለጉት ቋንቋ ይሳደባሉ።
ይሳደባሉ።
ለዛ ደግሞ ይከፈላቸዋል። ስለዚህ እነዚህ አውርቶ አደሮች የበዙበት ዘመን ነው። አውርቶ አደሮች፣ እነዚህ አውርቶ አደሮች ደግሞ በብዛት የሚያሰማራው መንግስት ነው።
እሱ ላይ ሳናልፍ እንዲያውም የሆነ ቪዲዮ አይቼዋለሁ ትናንትና፣ በመንግስት አሁን በኢትዮጵያ መንግስት ተሹሞ ከውጭ ተመልሰው እዛ ስልጣን ላይ ያሉት በዩቱብ እና በ social media ሲሳደቡ ሰምቻለሁ።
እሱ እኮ ነው ችግሩ እኮ። እነዚህ ተሳዳቢዎች ወይም አውርቶ አደሮች ብዙ ነገር መንግስትንም አይጠቅሙም እኮ። እንዳውም መንግስትና ህዝብን፣ መንግስትና ተቃዋሚን ከማጋጨት ውጭ ምንም የሚያመጡት ብዙ ትርፍ የለውም። ፖለቲካውን የበለጠ አየሩ፣ የፖለቲካ አየሩ ማበላሸት ነው። ያኛው ሌላኛውም እኮ ቁጭ ብሎ አይሞትም፣ እሱም ይመልሳል። አንዳንድ ጊዜ እኔ የሚያሳዝነኝ ምንድን ነው፣ ያልፈለግኩኝን ነገር ተናግሮ አንተንም መልሶ ያናግሩሃል። ገባ? አሁን ሰሞኑን ምንድነው መረራ የጅማን ህዝብ ደግሞ ተሳደበ ብሎ እንደገና ሲያወሩ ሰምቻለሁ። በሰሞኑን ባደረጉት ንግግር ማለት ነው። እንዴት ሌላው እንኳን ደግፈኝ ነው እንጂ እንዴት ህዝብን፣ የራስን ህዝብ እንዴት መልሰህ ትሳደባለህ? እና እንዲህ ያንን ነገር ቆርጦ ቀጥሎች ቆርጦ መጽሐፌም እንደዛ ይላል። ቆርጦ ቀጥል ኢህአዴግ፣ ቆርጦ ቀጥል ፖለቲካ ይላል። እዛ ውስጥ ያደጉ ልጆች ናቸው መሰለኝ ይህን የሚቀባጥሩት።
በቆርጦ ቀጥል ፖለቲካ ሀገር መምራት የትም የማያደርስ ነገር ጉዳይ ነው። እና እንዲህ እንዲህ ያን ነገሮች ፖለቲካ አየሩን በማይሆን መንገድ እያበላሹት ነው። እስቲ እንግዲህ ያው በዛ ሀገር የበለጠ አደጋም ሊመጣ ይችላል። የመበተን አደጋም ጭምር ማለት ነው። አሁን በተገፋበት መንገድ ሀገር እኮ ህዝብ አይደለ እንዴ? ህዝብ እኮ ከተገዳደለ፣ ህዝብ እኮ ከተጫረሰ፣ ህዝብ አንዱ በሌላው ላይ በማይሆን መንገድ ከዘመተ እኮ አሁን እኮ ሩዋንዳን አልፈናል። በብዙ መንገዶች ሩዋንዳን አልፈናል። እንዲህ ያንን ቢያንስ ቢያንስ ማለፍ እየሞከርን ነው። እና ጥንቃቄ የሚያይ ሁሉም ለሚሰራው ስራ በቂ ጥንቃቄ ካላደረገ በስተቀር ሚዲያ ያለን አውርተን መኖር እንችላለን ብሎ በተለይ መንግስት እያሰማራው የሚካሄደው ፕሮፓጋንዳ ማንዳንድ ነገር መልሶ በመንግስትንም በጣም ይጎዳል፣ በጣም ይጎዳል።
ትንሽ minimum standard የዚህ public decency የሚሉት አለ እዚህ ሀገር፣ ጨዋነት፣ የህብረተሰብ የአንድን society ጨዋነት የሚያጠፋ ድርጊት እየተበራከተ ሲሄድ የዛን society የዛን ማህበረሰብ ዝቅጠት ነው የሚያሳየው እና የእኛም ፖለቲካ ከዛ ጋር ተያይዞ መታየት አለበት። ከዚህ እንውጣና እስቲ ወደ ኦሮሞ ፖለቲካ ልመልሰውትና ጋዲሳ ሆገንሳ ኦሮሞ ወይም የኦሮሞ ህብረ አመራር እንዴት ተጨናገፈ ከጅምሩ?
እኛ ሲፈርስብን ነው ያየነው። ያፈረሰብን ስልጣን ላይ ያለው ፓርቲ ነው። ከኛ ጋር የዛ ለምሳሌ የዛን ጊዜ በመንግስት በኩል የፈረመው ሰው ሁለተኛ ስብሰባው ላይ አላየንም። ከዛ በኋላም በተለያየ ደረጃ አንዱ እንግዲህ እዛ ውስጥ የተሻለ ሚና ይጫወታል ብለን የጠበቅነው ገዢው ፓርቲ ነው። ገዢው ፓርቲ ያንን ከማድረግ ይልቅ የፖለቲካ ድርጅት መሪዎች ወደ ማሰሩ ነው እና ቢሮዎቻችን ወደ መዝጋቱ ነው የሄደው። ያው ከሞላ ጎደል አሁን ለምሳሌ የOLF መሪዎች ናቸው የሚባሉ ወደ መንግስት የተጠጉት እንጂ አብዛኛዎቹ አሁን እስር ቤት ናቸው። OLF አንዱ መስራች ነው። የእኛም ድርጅት መሪዎች እዛ ውስጥ ስብሰባ ብለዋል ሲሳተፉ የነበሩት እንትኑ ለምሳሌ የእኛ ተወካይ ደጀኔ ጣፋ የሚባል ልጅ ነው። አሁን እሱ ይኸው አንድ ዓመት አልፎታል ከታሰረ። እንዲህ እንዲህ የሆነ እነ ጀዋር ደግሞ አስተባባሪዎች ነበሩ፣ አሁን እስር ቤት ናቸው። እና መንግስት አልፈለገውም፣ ስልጣን ላይ ያለው ፓርቲ ስላልፈለገው የተጠበቀውን ተስፋ ሳያሟላ ውጤት ሳያመጣ በአየር ላይ ጋድዱ ሆኖ ቀርቷል ማለት ነው። ጋድዱ ማለት ጥላ ሆኖ ቀርቷል።
ይህን ለህብረተሰቡ ግልጽ አድርገን ለአንዴና ለመጨረሻ ጊዜ እንዲያው እየተነሳ እኛን የኦሮሞ የእናንተን ድርጅትም የኦነግንም የኦሮሞ ነጻነት ግንባርንም ስም እንዳያጠፋ የኦሮሞ አመራሮች ሳይግባቡ ቀርቶ ነው የሚለውን አሁን መንግስት እንዲበተን እንደፈለገ ነው የሚነግሩኝ።
አሁን መንግስት ነው። ሌሎቹ እኮ በተለያየ ደረጃ አሁን ለምሳሌ እኛ እንግዲህ ሁለቱ ሶስት ወሳኝ ድርጅቶች ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ እና ኦፒዶ ናቸው። ኦፒዶን እንዴት ኦፒዶ ወደ ብልጽግና እንደተለወጠ፣ እንዴት ብልጽግና ደግሞ ከኛ ጋር ከመስራት ይልቅ ሰፊ ሰፊ ሊባል የሚችል ጦርነት ነው የተከፈተብን። በግልጽ ቋንቋ እኮ በሺዎች የሚቆጠሩ አባሎቻችን ታስሯል፣ አመራር ጭምር ታስሯል። ለምሳሌ እኛ ከ200 በላይ ቢሮዎች ነበሩን። 206 ቢሮዎች ነበሩ። 203 ቢሮዎች ተዘግቶብናል። ስለዚህ ያንን ማን አደረገ የሚለው እኛ አንድ ቢሮ አልዘጋንባቸውም። እንትን ማለት ነው። በዋናነት ተጠያቂው ለዚህ ጋዲሳ ኦሮሞ መፍረስ ገዢው ፓርቲ ነው።
ይሄ ህብረተሰቡ ይሄንን ግልጽ መረጃ እንዲያገኝ ነው እና በየመንደሩ የሚወራው የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስ፣ ሌሎችም የኦሮሞ ድርጅቶች አመራሮች ሳይግባቡ ቀርቶ ነው የሚባለው ውሸት እንደሆነና ዝም ብሎ የሚናፈስ መሆኑንና መንግስት በእጅ አዙር አባሎቻቸውን እያሰረባቸው፣ ግማሹ እስር ቤት ነው ያሉት፣ ግማሹን በመበተን ያ የኦሮሞ ህብረ አመራር እንዳልተሳካና ተጨናግፎ እንደቀረ እንድትገነዘቡ ነው ማለት ነው ይህንን ጥያቄ ያቀረብኩላቸው። ከዚሁ ጋር አያይዤ ከኦሮሞ ነጻነት ግንባር ጋር የእርስዎ ድርጅት አብራችሁ ትብብር አላችሁ፣ አብራችሁ ትሰራላችሁ። አሁን ምን ደረጃ ላይ ነው ያለው? ትንሽ እዚች ላይ ማብራሪያ ቢሰጡኝ።
ያው ብዙ ዝርዝር ውስጥ ሳልገባ፣ ያው በግልጽ ቋንቋ ሁላችሁም እንደምታውቁት አንዱ ከምርጫ ውስጥ የወጣ ነው ተያይዘን ነው። የኦሮሞ ሕዝብ የመብት ትግል አንድ ሆነን ለማሻገር ካልቻል፣ በተከፋፈለ መንገድ ከመራን ሊያመጣ የሚችለው፣ በተለይ አሁን ለምሳሌ እኛ ምርጫ ውስጥ ብንገባ ኖሮ እና ኦነግ ውጭ ቢቀር ህዝቡ በማይሆን መንገድ ሊከፋፈል ይችላል። ድርጅቶቻችን በማይሆን መንገድ ሊከፋፈሉ ይችላሉ። ያ ደግሞ ህዝባችንን ከመከፋፈል ውጭ ምንም የሚያመጣ ውጤት ስለሌለ በኢትዮጵያ ውስጥ ካሉት 52 ፓርቲዎች፣ እደግማለሁ፣ በኢትዮጵያ ውስጥ ካሉት 52 ፓርቲዎች ይሄ ምርጫ የቀልድ ነው፣ በኢትዮጵያ ህዝቦችና በኦሮሞ ህዝቦች ላይ የሚሰራ የፖለቲካ ቲያትር ነው፣ ለምርጫ የሚሆን ሜዳ የለም ብለን ሁለት ብቻ ነው የወጣ ነው። ከ52 ፓርቲዎች ሁለቱ ፓርቲዎች ብቻ ናቸው ከምርጫ የወጡት ማለት ነው። ተያይዘን ነው የወጣ ነው። ዋጋ እየከፈልን ነው። ግን እውነታው ውሎ አድሮ የኦሮሞ ህዝብም የኢትዮጵያ ህዝብም የተሻለ ይረዳል። ይሄ ምርጫ የተሻለ ቅርጫ እንኳን እንዳልሆነ ሁሉም በራሱ መንገድ የተሻለ የሚረዳ ይመስለኛል። እና የምንችለውን መስራት እየሞከርን ነው።
ጥሩ፣ እዛው ላይ ሳይወጡ የሀገር ቤቱን እንቅስቃሴ እንዳለ ሆኖ እዚህ ውጭ ሀገር እንዴት joint የሆነ ወይም ደግሞ አብራችሁ community ዎቹ፣ በተለያዩ ቦታ community ዎች አሉ፣ የኦሮሞ community ዎች አሉ፣ እንደዚሁም ሌሎችም የብሔር ብሔረሰብ community አባላት አሉና በቅንጅት በተለይ በእርሶ side በፌዴራሊስት ኮንግረስ በኩል ያለውን ቢመልሱ፣ ሌላ ጊዜ ደግሞ እድል ካገኘው በኦሮሞ ነጻነት ግንባር በኩልም ያለውን ጠይቃለሁ። እንዴት አድርጋችሁ በጋራ ማቀናጀት ይቻላል? እዚህ
ለወደፊቱ እኛ እንግዲህ በየከተማው የድጋፍ ኮሚቴዎች እናቋቁማለን። በአሜሪካ ደረጃ፣ ከዛ ምናልባት አልፈን በዓለም አቀፍ የድጋፍ ኮሚቴ የምናቋቁም ይመስለኛል በድርጅታችን ደረጃ። ከዛ በኋላ ለደቦም ይሁን አብሮ ለመስራት ይሁን resource አብሬ ሰርተ share ካላደረግክ በስተቀር፣ ብዙ ጊዜ እኔ ድሮ የሚለው መከራውን ብቻ ሳይሆን መኮሮኒውም share መደረግ አለበት። መከራ ብቻ ሳይሆን መኮሮኒውም እያልኩ ስለነበር እዛ ላይ አብሮ መስራት እጅግ በጣም ወሳኝ ነው። አንዳንድ ሰሜን አሜሪካ አካባቢ ሳየው አብዛኛው ሁሉም ለማለት ይቻላል የኦሮሞ ማህበረሰብ በፖለቲካ ድርጅት የሚደራጅ በሌላም ይደራጅ ስብሰባዎቻችን ላይ መጥቶ እርዳታ ሲሰጡ፣ ሲደግፉ፣ የመሰላቸውንም ጥያቄ እና አስተያየት ሲጠይቁና አስተያየት ሲሰጡ አይቻለሁ። ይሄ በጣም የሚያበረታታ እንትን ነው። በተለይ ለእኛ ድርጅት እጅግ በጣም ወሳኝ የሆነ ለውጥ ነው በሰሜን አሜሪካ እያካሄድን ያለ ነው። ይህንን ከሌሎቹ ጋርም እንገፋበታለን። በአጋጣሚ የሱማሌ ማህበረሰብም አግኝቼ የነሱ ምሁራንን አነጋግራለሁ። የኢትዮጵያ ዕጣ ፋንታ ምን ይሆናል የሚለው ላይ፣ እንዴት መደጋገፍ እንችላለን የሚለው ላይ አግኝቼ አነጋግራለሁ። ለወደፊትም እድል ሳገኝ አነጋግራለሁ እና ጥሩ ደረጃ ላይ ነን። ትግሉ በተሻለ ሁኔታ ህጋዊና ሰላማዊ ትግላችን እንቀጥላለን ማለት ነው።
ጥሩ ነው። በጣም አመሰግናለሁ። ከ outside of the box outreach ማድረግ ወይ ወጥቶ ሌሎችን የትግሉ አጋር ማድረግ ጥሩ ነው። እና በግል ጥያቄ፣ በህይወት ዘመኖት ጥፋት ሰርቻለሁ፣ አሁን መልሼ ባስተካከል ጥሩ ነው የሚሉት ነገር ካለ፣ ከሌለም የለም ብሎ ማለፍ ይችላሉ። ይሄንን የጠየቅኩበት ትውልድ እርሶን የሚያስታውስበት፣ ለእነሱም ማስተማሪያ እንዲሆን፣ በወጣትነት እድሜ የምንሰራው ነገር ወደፊት ተመልሰን ስናስበው እንዲህ ባደርግ ኖሮ እንዲህ ነው የሚል እና የተሳሳተ ውሳኔ እንዳንወስን ይረዳናል።
ያው ዞሮ ዞሮ እነዚህ አይነት ስራዎች የወል ስራዎች ናቸው። ስትታገል ብቻህን አይደለም የምትታገለው። እርምጃዎችን ስትወስድም ደግሞ ብቻህን አይደለም፣ ከሌሎች ጋርም እየተነጋገርክ እየተማከርክ ነው። በኢትዮጵያ ደረጃም ይሁን በኦሮሞ ሕዝብ ትግል ደረጃ ብዙ ጊዜ የራሴ እንግዲህ አስተዋጽኦ ምን ያክል እንደሆነ ባላቅም ብዙ ጊዜ ያልተሳካልን የመከፋፈል ፖለቲካ መዝጋት አልተቻለም። ከኢህአፓና መኢሶን ጀምሮ በሀገር ደረጃ አልተቻለም። ከዛ በኋላ በኦሮሞ ድርጅቶችም አካባቢ በሚሆን መንገድ ያ የመከፋፈል ፖለቲካ ታሪክ ፋይል በሚሆን መንገድ አልተዘጋም እና እዛ ላይ የኔ አስተዋጽኦ አዎንታዊ ይሁን አሉታዊ ምን ያክል እንደሆነ ባላቅም ዞሮ ዞሮ እዛ ውስጥ ተሳትፋለሁ። እስካሁን ድረስ እሱ ያለመፈታቱ ምንጊዜም ይቆጨኛል። የመከፋፈል ፖለቲካ ላለፉት 50 ዓመታት ቆይተናል። እንዳውም ሁለት ነገሮችን ተጠቅሜ ነው ብዙ ጊዜ የማወራው። አንደኛው የሚጋጩ ህልሞች ለስልጣን ይሁን፣ በማህበረሰብ ደረጃ ይሁን፣ በፖለቲካ ድርጅቶች ይሁን፣ በምን ይሁን እነዚህ የሚጋጩ ህልሞችን ማስተካከል፣ መስመር ማስያዝ አልተቻለም። ማን ምን አደረገ የሚለው አንተ ለጠየቅከው ጥያቄ ብዙ ጊዜ ነው የሚመልሰው የቡዳ ፖለቲካ የሚባለው ነው። ማን ነው ቡዳው? አንተ ነህ፣ እኔ ነኝ? አንተ እኔን ትላለህ፣ እኔ መልሼ አንተን እላለሁ። ከዛ ውስጥ መውጣት ያለመቻላችን ምንጊዜም ቢሆን ይቆጨኛል። አሁንም ቢሆን በሀገር ደረጃ ይሁን በኦሮሞም ደረጃ ይሁን ይህንን የሚጋጩ ህልሞች እንዳውም እዛ ላይ እኔ የዛሬ አስራ ምናምን ዓመት ነው የጻፍኩኝና እነዚህ የሚጋጩ ህልሞች ኢትዮጵያን ሊያፈርሱ ነው ወይስ የሚል ጥያቄ አንስቼ ነበር። እነዚህ የሚጋጩ ህልሞች ኢትዮጵያን ያፈርሳሉ ወይስ ይታረቃሉ? ሊታረቁ ወይስ ኢትዮጵያን ሊያፈርሱ የሚል ጥያቄ የዛሬ አስራ ምናምን ዓመት ጠይቄ ነበር። አሁንም ያ ጥያቄ አልተመለሰ። እንዳውም የበለጠ አደጋ እያመጣ ነው። ቅድም እንዳልኩኝ አሁን ቅማንትና የአማራ ህዝብ እዛ አካባቢ ወደ 3000 ዘመን አብሮ ኖረዋል፣ ትግራይን ጨምሮ ማለት ነው። ይሄ በ3000 ዘመን አብሮ የኖረ ህዝብ በዚህ አይነት መተላለቅ በ elite ኡ ስህተት፣ በ elite ኡ ህልም የሚጋጩ ህልሞችን ይዞ በመጓዙ እንዲህ አይነት እልቂት በኢትዮጵያ ምድር መጠበቁ አስቸጋሪ ነው፣ ግን ሆነዋል። ስለዚህ እኔ ብዙ ጊዜ የሚቆጨኝ ወደ 50 ዓመታት ቆይቻለሁ። ከአምቦ ተማሪዎች ንቅናቄ ጀምሮ ይሄ የመከፋፈሉ ፖለቲካ በሚሆን መንገድ አልዘጋ ነው። እሱ ነው ያንን ያለመቻላችን። እዛ ውስጥ የራሴም ሚና ምን ነበር የሚለውን ያው እኔንም የሚከሱኝ አሉ። አሁን ለምሳሌ ከኢትዮጵያዊነት ማማ ወርዶ ኦሮሞ ሆነብን ብሎ የሚከሱ ብዙ ብዙ የድሮ ጓደኞቼ አሉ። ማን ነው ወደ ጥግ ጽንፍ የያዘው ስትል ደግሞ የቡዳው ይመጣል። እኔ ነኝ እነሱ የራሴን ብቻ ሳይሆን እነሱም መልሶ መረራን እንደዚህ ያደረገ፣ እነ ጀዋሪን ተሳስቶ አስገባ ብሎ አንዳንድ አኩርፎ ከኛ የተለዩ ጓደኞቼ አሉኝ። የድርጅቱ ረጅም ጊዜ ደጋፊዎች እንዴት ጀዋሪን ያስገባል ብሎ እንትን የሚያደርጉ ነገሮች አሉ ብሎ የተለዩን ሰዎች አሉ። ስለዚህ ዋና ጉዳይ እዛ አስተዋጽኦ የቡዳው ነገር እንዳለ ሆኖ ይሄ በኢትዮጵያ ሆነ በሀገር በኢትዮጵያ ደረጃ የሚሆን በኦሮሞ ደረጃ የመከፋፈል ፖለቲካ በሚሆን መንገድ አልተዘጋም፣ አልተፈታም። ይህን ካልፈታን ደግሞ በሚሆን መንገድ የዚያ ሀገር ዕጣ ፋንታም የኦሮሞ ሕዝብም የመብት ትግል ብዙ ፈተናዎች ለወደፊቱም ሊገጥሙት ይችላሉ።
ቆንጆ reflection ነው እና ቆም ብሎ ያለፉትን አመታት reflect ማድረግ እና what went wrong የሚለው ማየቱ ጥሩ ነው ማለት ነው። ወደ አገር ቤት ይመለሳሉ?
እኔ እመለሳለሁ።
የመታሰር detain የመደረግ ስጋት የለውትም?
እኔ ድሮንም ቢሆን ያው ህይወታችን በሙሉ በአብዛኛው ቀውስ ውስጥ ስለኖር እኔ የሚጠቅማቸው አይመስለኝም። በእርግጠኝነት ኢህአዴግ ጊዜ ያሰሩኝ ጊዜ በአጋጣሚ የማውቃቸው ሰዎች እኔ ማሰሩ ምንም አይጠቅማቸውም ብዬ ስናገር ነበር። እናም የእኔ ተማሪ የነበረ የደህንነት ኃላፊ አብረን 9 ወር ከምናምን ታስረናል። እና ስናወራ ደጋግሜ ሲነግረው የነበረው ዘመዶችን በማሰራቸው በምንም ተአምር አይጠቅማቸውም ብዬ ስለው ነበር። ወልደ ስላሴ ገብረ ሚካኤል ይባላል፣ የሀገር ውስጥ ደህንነት ኃላፊ የነበረ ሰው። አሁንም ቢሆን አይጠቅማቸውም። እኔም ማሰር አይጠቅማቸውም። እኔ እዛም ቢሆን ይሄንን ነው የምናገረው፣ እዚህም ቢሆን ይልቁንስ በእኛ አይነቱ ላይ መንገድ ለመዝጋት ከትግል ሜዳ ማስወጣት መሞከሩ መልሶ እነሱን ነው የሚጎዳው እንጂ ብዙ አይጠቅምም። ለምሳሌ እኔ አሁን ከእስር ቤት ሲወጣ የጠበቅኩኝ አንድ መኪና ነበር። ግን የተቀበለኝ በየት እንዴት ሰምቶ እንዴት ተጠራርቶ እንደመጣ ባላቅም የአምቦ መስመር ቤቴ በዛ በኩል ነው። ወደ 100,000 ሰው ለ3 ሰዓታት መንገድ ዘግቶ ምናምን ብሎ ሰንጋ አርዶ ምን አርዶ ነበር ከእስር ቤት ሲወጣ የተቀበለኝ። እንደ ድሮ አይደለም ማለት ነው። አሁን አምቦ ሲሄድ ቢያንስ ቢያንስ ከሳምንት በኋላ ነው የሄድኩኝ። አብዛኛው ምዕራብ ኦሮሚያ የሚባለው እስከ ወለጋ እስከ ምን ወጥቶ ነው፣ ወደ ከ2 ሚሊዮን አንስም ነበር። ስለዚህ እስር አንድ ላይ ያው ድሮ የለመድኩት ስለሆነ ያን ያክል ብዙ የሚያስደነግጥ አይደለም። ግን ለነሱም ለማንም አይጠቅምም ማለት ነው። እኔ አይነቱ ማሰር ብዙ አይጠቅማቸውም። እንደዛም የሚያደርጉ አይመስለኝም። ለምሳሌ የድሮ የማውቃቸው ሰዎች ብዙ አራግቦ ነበር። መረራ ሽግግር መንግስት ሊያመጣ አሜሪካ ይሄዳል። እኔም አይቼ ከማላቃቸው ሰዎችም ጋርም ሽግግር መንግስት ሊያመጣ ነው የሚሄደው፣ አደብ መግዛት አለበት ብሎ አውርቶ ያስወሩ አውርቶ አደሮች ብዙ ነበሩ። እና ወጣ። አሁንም ቢሆን ቆይታዬን ሲጨርስ እመለሳለሁ ማለት ነው።
እሺ፣ ሳልጨርስ አንድ ነገር ረስቼ ያለፍኩት ነገር አለ። ከሰሜን አሜሪካ ጉብኝቶት ጨምሮ የአሜሪካን ባለስልጣናትን አግኝተዋቸዋል ወይስ ገና?
ወደ መጨረሻ ነው። ወደ ዙሩ እንትኔን ስጨርስ ወደ መጨረሻው አገኛቸዋለሁ፣ ማግኘት የሚችለውን።
አይበለውና አሁን ይመለሳሉ ወደ አገር ቤት። ሳይመለሱ በፊት የኢትዮጵያ መንግስት collapse አድርጎ ቢጠብቅዎትስ?
ምንም እሱ እኔ ነኝ እዚህ የመጣሁኝ እንጂ ድርጅታችን እዚህ አልመጣም። እና አንድ ሰው እዚያ ሆነ እዚህ ሆነ ብዙ ልዩነት የሚፈጥር አይመስለኝም። እና ዞሮ ዞሮ በ21ኛው ክፍለ ዘመን ሰው ተጠራርቶም ቢሆን ምን ብሎ አየር ዝም ብሎ መንግስት አይበተንም። የሆኑ ነገሮች አሉና ያን ያክል ምንም ስጋት የለኝም። ያለው ሁኔታ በሚፈጠረው መንገድ መሳተፉ፣ ማድረጉ፣ ማስተካከሉ ያለ ይመስለኛል።
ይቻላል። አዎ፣ ቴክኖሎጂም ስላለ ችግር የለም። መጨረሻ ላይ ውይይታችንን ከማጠቃለላችን በፊት ውጭ ባለው ኦሮሞ ማህበረሰብና እንደዚሁም ለሌሎች አጋር የኢትዮጵያ ብሔር ብሔረሰቦች አጭር መልእክት ካለዎት በዚች አጋጣሚ እንዲገልጹላቸው እፈልጋለሁ።
እኔ በሀገር በኢትዮጵያ ደረጃም እንደገና መልሼም ደግሞ በኦሮሞ ማህበረሰብ ደረጃ የአንድነቱ ጉዳይ፣ የመከፋፈል ፖለቲካን የመዝጋቱ ጉዳይ፣ ከመገዳደል ፖለቲካ ወደ መደራደር ፖለቲካ የመግባቱ ጉዳይ፣ የዛ ነገር ዕጣ ፋንታ የሚሆን የኦሮሞ ሕዝብ የኦሮሞ ማህበረሰብ የራሱን ሕዝብ ዕጣ ፋንታ በተሻለ ሁኔታ ለመምራት፣ በተሻለ ሁኔታ ወደፊት ለመውሰድ የተንጋደደውን እና ፖለቲካ የማቃናት ስራ ላይ በአንድነት ቢገባ፣ ወጣቶቻችን አንድነታቸውን ቢጠብቁ፣ የፖለቲካ ድርጅቶችም ደግሞ ከልዩነቶቻቸው ይልቅ አንድ በሚያደርጓቸው መሰረታዊ ጉዳዮች ላይ የመተባበሩ፣ አብሮ የመስራቱ፣ በጋራ ለውጡን በአዲስ የጋራ ፍኖተ ካርታ ለመምራት መጣሩ በጣም ወሳኝ ነው። ይሄ የመከፋፈል ፖለቲካም አንድ ቦታ ላይ አቁሞ ሀገሬን በጋራ የመምራቱ፣ ሁሉን አቀፍ የሆነ መንግስት የማቋቋሙ፣ ሁሉን አቀፍ በሆነ የፖለቲካ ተሳትፎ ውስጥ ሁሉም የራሱን አዎንታዊ ድርሻዎች እንዲወጣ የትግል አንድነት ጥሪ አደርጋለሁ።
አመሰግናለሁ። ካለን ሰዓት አንጻር እንግዲህ እዚች ላይ እናበቃለን። ምክንያት እኔ ቀኑ ሙሉ ባወራ ደስ ይለኛል፣ ግን ሰዓታችን የተወሰነች ስለሆነ በዚሁ ብንቋጭ ደስ ይለኛል። ፕሮፌሰር መረራ ጉዲና በኢትዮጵያ ፖለቲካ ታሪክ ውስጥ ጉልህ ሚና የነበረውት እዚህ ስቱዲዮ ድረስ መጥቶ ይህን የመሰለ ወቅታዊ ጉዳዮች ላይ ማብራሪያ ስለሰጡኝ እጅግ እጅግ አድርጌ አመሰግናለሁ።
እኔም ለተሰጠኝ እድል በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው የ One Talk Show አማርኛ ዝግጅታችን በዚህ ላይ ያበቃል። በሚቀጥለው ተመሳሳይ ፕሮግራም እስከምንገናኝ ጤና ይስጥልኝ። ሰላም ሁኑ።